ስለ አመፀኞች። እሺ፣ ወደ ሮሜ ደግሞ ልውሰድ።
እዚህ ላይ ምንም የለም አይደል? እዚህ ላይ በቃ ያለ እምነት አይቻልም፣ አይገኝም ነው መዳን።
እንደዚያ ይላል። አሁን እዚህ አንተ መጀመሪያ ይኸውልህ፣ ስትሰራ ይኸውልህ ወንጌል ይኸውልህ ስትሰራ መጀመሪያ እዚህ ላይ መስዋዕት አለ።
ይላል ይላል ቀሲስ።
አሁን እዚህ ጋር ተሰዋ።
እሺ፣ ይኸው ላሳዩታ።
እኮ እዚህ ጋር ስጋ እዚያ ስቅለት አለ። እዚህ ጋር አሁን ካነበቡ ላይ ስቅለት አለ፣ ተሰቀለ።
አለ፣ ስቅለት አለ። ላሳዩት አንዴ ከፍ አድርጉኝ አንዴ።
ታሪኩ ነው ያለው። መስዋዕቱ አልቀረበም እዚህ ላይ የለም።
አንዴ ላሳይ፣ አንዴ ላሳይ ቀሲሴ።
አድምጠኛ። ቆይ፣ እኔ እኮ ነው እያወራሁት ያለው፣ ያንተን በኋላ
መጽሐፍ ቅዱስ እያነበብን ብናወራ ይሻላል። እሺ፣ እንዲህ ይላል። እሺ፣ expand አድርጉኝ። ማን ነው የሚያሳንሰኝ? እሺ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አይደል ያነበቡት? ይኸው ቁጥር 14 እንጀምር። ሀሳቡ ከላይም አለ። እንዲህ ይላል። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ፣ እንዲሁ በእርሱ፣ ማን ያነሳው? Okay፣ እሺ ላጥፋ እንዴ እኔን ዮሐዴ። እሺ፣ ያንተን ካንተ ላይ። እሺ፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ ምን የሚል? የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ይሰቀል፣ ይኸው ስቅለት አለ። የሚሰቀለው ለምንድን ነው አለ? የሚሰቀለው ለምንድን ነው አለ? የሚያምኑ እንዲድኑ አለ። ይኸው እንግዲህ እኔ ምን አልኩ? እኔ ኢየሱስ ያለውን ነው እየደገምኩ ያለሁት። ከዛ ቀጠል ላይ ያደርግና እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና አለ። እግዚአብሔር የወደደው ማንን ነው? ዓለምን ሁሉ። እግዚአብሔር ዓለምን ሲወደው እምነት ምናምን የሚባል ነገር የለም በሰዓቱ።
ቆይ፣ እንዲሁ ወዶ ምን አደረገ ወደሚለው ነው። እንዲሁ አደረገና ምን አደረገ ወደሚለው ነው።
እንዲሁ ወደደና ልጁን ላከ። ለምን? በእርሱ የሚያምኑ እንዲድኑ። እንዲህ ይላል። አሁን ሌላ ጥቅስ
ምን ብሎ ነው የሚያድነው? ቆይ፣ ዓለምን እንዲሁ ወዶ ምን አደረገ? ምንድን ነው የሚያደርገው? መስዋዕት፣ ልጁን መስዋዕት እንዲሆን ነው አይደል የላከው?
አዎ፣ እንዲሰቀል።
አዎ፣ እንዲሰቀል። Okay፣ ተሰቀለ። ተሰቀለና መስዋዕት ሆኖ ተሰቀለ። ለማን ነው የተሰቀለው? ለኃጢአተኞች ሁሉ።
ለዓለም ሁሉ ተሰቀለ። ማን እንዲድን?
በጣም ጥሩ። ቆይ ቆይ ቆይ፣ አሁን የኔን መልስልኝ።
የሚያምኑ። ይኸው።
እኔ እየጠየቁ ስለሆነ ለዓለም ሁሉ።
ይጠይቁ ይጠይቁኝ።
ቆይ፣ አንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተሰቀለ መስቀል ላይ። ተሰቀለና አንድ ኃጢአተኛ በግ ሲታረድለት ያ የበጉ ደም እንደሚያነጻው፣ ደሙ ሲፈስ ስርየት እንደሚያገኝ፣ ዓለሙ ሁሉ እንዲድን ስለሆነ እግዚአብሔር ልጁን የላከው መስቀል ላይ ስለኛ እኛን ተክቶ እኛን ሆኖ ሲሰቀል የተሰቀለላቸው ሰዎች እነማን ናቸው? አክሊል።
ለሁሉም ሰው ክርስቶስ ተሰቅሏል። ለሁሉም ለፍጥረት ሁሉ።
በጣም ጥሩ። ከዚያ ተፈጸመ ሲል ምንድን ነው የተፈጸመው? ደሙን ሲያፈስ ኃጢአተኞቹ ሁሉ ምን ሆኑ?
እሺ፣ ለኃጢአተኞችን ሁሉ ክርስቶስ ኢየሱስ ለእነርሱ ሁሉ መድኃኒት ሆነ፣ ለእነርሱ ሁሉ አዳነ። መድኃኔ ዓለም ነው።
እርግማናቸውን፣ የኃጢአታቸውን፣ እስራታቸውን ሁሉ፣ እስር ቤት የነበሩት ከእስር ተፈቱ፣ ነፃ ሆኑ። ለምን? ካሳ ስለተካሰላቸው አይደል?
ቆይ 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 አንዴ፣ ነፃ ወጥተው ተመላለሱ። ስለዛ አገኙት ነው። በክርስቶስ የተሰራውን የማዳን ስራ ሰዎቹም አገኙት ነው።
ለኃጢአተኞቹ ኃጢአተኞችን ወክሎ መስዋዕት ሆነ አይደል እንዴ? ስለዚህ መስዋዕቱ በጉ ሲቀርብ ቆይ ሊቀ ካህኑ ራሱ ስለሆነ መስዋዕቱን ሲያቀርብ መስዋዕቱ የቀረበላቸው ሰዎች ነፃ ይወጣሉ አይወጡም?
ሁሉን ወክሎ እንደዛ ሲሆን ይህንን ግን አዎ ካመኑበት ነፃ ይወጣሉ፣ ካላመኑበት ነፃ አይወጡም።
እንዴ!
ይኸው ይላላ እንግዲህ እኔ የኢየሱስን ንግግር ነው የምቀበለው።
ቆይ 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 ይላል። ጥቅስ ላይ አትሂድ ያልኩህ ለዚህ ነው።
ዮሐንስ ለምን ወንጌሉ ላይ ይመለሱ።
መብሰል ያስፈልጋል። አድምጥ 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 አክሊል፣ ጥቅስ ላይ በኋላ እናወራዋለን ጥቅሱን። ይኸውልህ መስዋዕት የቀረበላቸው ሰዎች
ያለ ጥቅስማ እንደዚህ የራሳችን logic ውስጥ እንገባለና ቀሲስ።
Logic አይደለም ድነት ነው። ይኸውልህ በብሉይ ኪዳን ኃጢአተኛ ሰው አለ፣ መስዋዕት በግ አለ፣ ሊቀ ካህናት አለ። አሁን በብሉይ ኪዳን ይደረግ የነበረው ኃጢአተኛ ነው በግ ይዞ የሚሄደው ለራሱ ማስተስሪያ የሚሆን። አሁን ግን እንደዚህ አልሆነም። ከራስ የሆነ ነገር አይደለም። እኔ ለኃጢአቴ ይህንን በግ ላቅርብ ብለን ሳይሆን ራሱን ባቀረበ ጊዜ፣ ዕብራውያን ምዕራፍ 7 ቁጥር ስንት ላይ ነበር ቅድም ያወጣ ነው ጥቅስ? ራሱን አንድ ጊዜ ባቀረበ ጊዜ ራሱን መስዋዕት አድርጎ አቀረበ። ማን? ወልድ ኢየሱስ ክርስቶስ። እሺ ጥቅሱን እንደውም
ከቁጥር 25 ጀምሮ ይኸው ያንብቡት። እሱን ከቁጥር 25 ጀምሮ አስነብባቸው።
ቆይ ቆይ ቆይ፣ እኔ እያንዳንዱ ነገር አስረዳለሁ።
ምዕራፍ 7 ምዕራፍ 7ን የምዕራፍ 7ን ከቁጥር 25 10ኛው ላይ ከመሄድ በፊት
ቆይ ቆይ ቆይ፣ እኔ የምፈልገው ነው እያሳየሁ ያለሁት። እንዲህ እያንዳንዱ ጥቅስ አልሄድም።
አዎ እኮ ሰባተኛው ምዕራፍ ላይ ብለው የለ ያንብቡት ብዬ እኮ ነው።
ይኸውልህ ቆይ አድምጠኝ።
እሺ እሺ ቀሲሴ፣ እሺ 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 ይቅርታ።
ይኸውልህ ቆይ ይኸውልህ
እሺ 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 ይቀጥሉ ቀሲሴ።
ቅዱስና ከ26 ጀምሮ አነበው። 26 ላይ ቅዱስና እሺ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናልና። አሁን ስለ መስዋዕቱ አቅራቢ ሊቀ ካህናት ነው የሚናገረው። እሺ እርሱም አለ እሺ እሱም እንደነዚያ ሊቀ ካህናት እንደ የትኞቹ እንደ ብሉይ ኪዳን ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ለምን? ንጹሕ ተንኮል የሌለበት ቅዱስ ነውር የሌለበት ሊቀ ካህን ስለሆነ። እሺ ራሱን ስለ ኃጢአት በኋላ ስለ ዕለት ዕለት መስዋዕት ሊያቀርብ ራሱን ባቀረበ ጊዜ ራሱን ምን አድርጎ ነው ያቀረበ? መስዋዕት አድርጎ ራሱን አቀረበ። ምክንያቱም የዓለሙን ኃጢአት የሚያስወግድ በግ ስለሆነ ራሱን ባቀረበ ጊዜ ሰው ኃጢአተኛ አቀረበው አይልም። ኃጢአተኞቹ አይደለም የሚሰቀልላቸው አይደለም መስዋዕት ያቀረበው ራሱ ነው መስዋዕት ያቀረበው። እሺ ይህንን አንድ ጊዜ ፈጽሞ አድርጓልና ሕጉም ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማልና ብሎ ይዘጋዋል። አሁን መስዋዕት ሆኖ ቀረበና መስዋዕቱ ተሰዋ። ስለዚህ መስዋዕቱ በጉ መስዋዕት ሆኖ ሲቀርብ በቂ ስለሆነ የተሰቀለ አለ የሰው ልጅ እኛን ወክሎ ነው የተሰቀለው። ስለዚህ በጉ ምን ሆነ? ራሱ ነው ሲሰዋ ገነት የተዘጋባቸው ኃጢአተኞቹ በሲኦል የነበሩት የተሰቀለላቸው ሰዎች በሙሉ ለኃጢአተኞች ለቀማኞች ቅድም ሃይማኖት አብረ እንዳነበው ለእነዚህ ስለሆነ የተሰቀለው እርግማን ሆነ በኦሪት የተረገመ ነው የሚሰቀል ሰው እንዳለ መስዋዕቱ ሲፈስ የዚያ ሁሉ ኃጢአት ገነትን ያዘጋው ምን ሆነ? ተከፈተ። የሰው ሁሉ ኃጢአት ተሻረ፣ ተደመደመ። እዚህ ላይ አቆመ። አሁን ወደ አንተ ልመጣ ነው።
Okay
እዚህ ላይ ትስማማለህ? እዚህ ባለው ተሽሯል። በቃ የኔ ነጥቤ ይቻላል፣ ተሽሯል።
እሺ አንዴ ቆይ፣ እዚህ ጋር አሁን ክርስቶስ መስዋዕትን አቅርቧል። እርግጥ ነው መስዋዕትን ሲያቀርብ አሁን ለምንሰራው ኃጢአትም ጭምር እንዲሆን አድርጎ ነው ያቀረበው ወይስ አይደለም?
ለእኛ ጭምር ነው እንጂ መርገሙን እንዲህ ለሁላችንም ነው እንጂ አንድ ጊዜ ለሁል ጊዜ ለሁሉ ነው።
No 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 መርገም አይደለም። መርገም አይደለም ቀሲሴ፣ መርገም አይደለም። ሲጀመር አሁን
መስዋዕቱ ይኸውልህ፣ no መስዋዕቱ የቀረበው ለዚያ ነው። ገነትን ላዘጋው ነገር እኮ ነው።
ቆይ ቆይ እንጂ
ወደ ቀድሞ ቦታው ገነት ቆይ
አሁን ለምንሰራው ኃጢአት ኢየሱስ መስዋዕቱን አቅርቧል አላቀረበም?
ስለኛ እንመጣለን፣ ስለኛ እንመጣለን። አሁን የማወራው ግን ቆይ አትሽሽ፣ አትሽሽ፣ አክሊል አክሊል አድምጠኝ፣ አክሊል ስማኝ፣ እኛን እርሳን።
አቅርቧል አላቀረበም? ቆይ ይህ መስዋዕት እሺ ችግር ኧረ ቀሲስ አልሸሽም። ስለዛ ቁጥር 25ን እናንብበው። ቁጥር 25 25ን እናንብበው።
ይኸውልህ እኛን መጀመሪያ ይኸውልህ ቆይ ይኸውልህ አትሽሻ።
እሺ ቆይ ቆይ ቁጥር ችግር የለም ትቼዋለሁ።
መጀመሪያ ይችን መልስልኝ። መስዋዕት ሲቀርብ በጉ ሲታረድ በጉ የታረደላቸው ኃጢአተኞች ነፃ ይሆናሉ አይሆኑም?
ቆይ
ይችን መልስ።
ይኸው ቁጥር 25 ላይ ስለሚመልሰው ከጳውሎስ ጋር ሆኜ ልናገር።
መጀመሪያ ይሄንን መልስልኝ። ነፃ ይወጣሉ አይወጡም?
ይኸው እሱን ነው የምመልሰው፣ እሱን ነው የምመልሰው። ይኸው እንዲህ ይላል ቁጥር 25 ላይ።
መጀመሪያ ከጥቅሱ በፊት ይኸውልህ ይወጣሉ ወይ አይወጡም በልና ላልከው ነገር ማስረጃ አቅርብ። እንደዚያ ነው የሚደረገው።
እሺ አዎ በቃ እሺ ለሁሉም መስዋዕትን አቀረበ።
መስዋዕቱ ሲቀርብ ለኃጢአተኞቹ መስዋዕቱ ሲቀርብ ኃጢአተኞቹ ነፃ ይሆናሉ አይሆኑም?
አዎ ኃጢአተኞቹ ከቀረቡ ነፃ ይወጣሉ፣ ካልቀረቡ ግን ነፃ አይወጡም። ማስረጃ አሁን ቀሲስ ቆይ ቀሲስ ቆይ no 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 እንዳያስቆሙኝ ቀሲስ ይቅርታ በጣም እንዳያስቆሙኝ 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 አንዴ ቀሲስ please።
አያችሁት? እሺ አንተ ሌላ ጥያቄ ፈጠርኩ። ይኸውልህ በጣም ጥሩ። አሁን እያልክ ያለው ግን አጥራ አጥራ አጥርተህ ቀጥል። እሺ
ይሄ በቃ የእግዚአብሔርን ቃል ነው የምንማማረው።
እሺ ከቀረቡ ይድናሉ፣ ካልቀረቡ አይድኑም ነው ያልከው።
ቆይ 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 አንዴ።
ቀጥል።
አዎ ከቀረቡ ወይም ከመጡ ኃጢአተኛው ከመጣ ይድናል፣ ካልመጣ አይድንም። ማስረጃ አሁን ቀሲስ ያቀረቡት ጥቅስ ከፍ ብሎ ያለው ጥቅስ ቁጥር 25 እንዲህ ይላል፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል።
Yes.
ቃሉ የታመነ ነው።
ከምን ከምን ከምን
የሚያድናቸው ማን ነው?
ሰዎችን ወደ እሱ የሚመጡትን እህ እ
ምንም ቆይ ቀሲስ ቆይ ቆይ ቀሲስ እንዲህ ነው የሚለው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ቆይ ቀሲስ አንዴ ቆይ ይቅርታ፣ አንዴ እሺ ቀሲስ ይቅርታ።
ትክክል ነው።
የሚመጡትን ፈጽሞ ሊያድናቸው ይችላል። ፈጽሞ ሊያድናቸው የሚችለው ምን የሚያደርጉትን ነው?
Yes. ወደ እርሱ ለሚመጡ ሰዎች።
የሚያድናቸው የሚመጡትን ነው አይደለም?
የሚመጡትን።
በቃ የማይመጡም ግን አሉ።
ከምንድን ነው? ቆይ ቆይ፣ በቃ አይደለም። ቆይ አታልፍም። ይኸውልህ ይሄ የሚሰራው ይሄ ህግ ለማን ነው የተሰጠው? በብሉይ ኪዳን ሰዎች ለነበሩ ነው? ለእኛ ነው?
ለምን ጠቀሱት ታዲያ? ጥቅሱን የጠቀሱት እኮ አንዴ የጠቅሱና ልክ ስመልስሎት ደግሞ ለብሉይ
መስዋዕቱ ስለቀረበበት ነው የጠቀስኩት።
እኔ
ይኸውልህ፣ ቆይ ቆይ፣ ይኸውልህ፣
ቀሲስዬ ቀሲስ